በእርግጥ ሙፍቲ የተባለን ሰውዬ እናገራለሁ። በእርግጥ ያሲን ኑሩን ተናግሬያለሁ። እሱንም ስድብ አይደለም፣ ያሲን ኑሩ ስድብ አይደለም፣ ካድሬነቱን ነው። አንድ ሰው ደግሞ ካድሬ ሲሆን ለመተቸት መጀመሪያውን ካድሬ ይተቻል፣ አለቀ። የሃይማኖት አባት አይተችም። አንድ የሃይማኖት አባት ወዶ ካድሬ ከሆነ፣ ወዶ አለቅላቂ ከሆነ፣ ወዶ የካድሬዎች ካልሲ ከሆነ፣ ወዶ የካድሬዎች ሊሳን ከሆነ መሰደብ አምሮት ነው፣ መተቸት አምሮት ነው ማለት ነው። ስለዚህ ኡስታዝ አቡኪን ሰድቤ አላቅም፣ ተናግሬም አላውቅም። አህመድን ጀበልንም ከአይኔ ብሌን በላይ ነው የምወደው፣ ተናግሬ አላውቅም። መናገር ያለብኝን ግን ያሲን ኑርን ተናግሬ ያለው በስርዓት ነው። አይ በስርዓት አይዋጥልኝም ካላችሁ እኔ ማመድ ነኝ፣ አጥረገርግላችኋለሁ። ችግር የለብኝም እኮ እኔ ምንም ከምበላው ከምቆርሰው አትቀንሱብኝም ነው ምላችሁ። አዎ ይሄን ምላችሁ ለአንዳንድ ሙስሊሞች ነው ይሄንን ምላችሁ። በቃ አንዳንዴ አንድን ሰው ስህተቱን ስንናገር ከኢስላም ታስወጡናላችሁ። በቃ ኢስላም እናንተ ናችሁ፣ ሙስሊም እናንተ ናችሁ፣ እኛ ሙስሊም አይደላችሁም ከፍራችኋል ትሉናላችሁ። ይሄ ሊሆን አይገባም፣ ተሳስታችኋል። ኢስላም የሰው ልጆች ሁሉ ዲን የሆነ ዲን ነው። አለቀ። ኢስላም ከኢስላም የምትወጣው ኡስታዝ ያሲን ኑሩን ስለተቸ ወይም ደግሞ ከእሱ ጋር ስለተቃረንክ ሳይሆን ከአላህ ሱብሓነሁ ወተዓላ መርህ ጋር ስለተቃወምክ ብቻ ነው። ከአላህ ሱብሓነሁ ወተዓላ መርህ ጋር ተቃውመ ስታበቃ ዛሬ ዘመድኩን page ላይ የምትለጠለጥ ከረሱል ሰለላሁ ዐለይሂ ወሰለም የሚሰደቡበት page ላይ፣ አንዳንዶቹ እኮ በጣም ትገርሙኛላችሁ። ዘመድኩን page ላይ ቁጭ ብላችሁ በምትሰጡት comment ዘመድኩን በቀለን የጎዳችሁት ይመስላችኋል። አልጎዳችሁትም፣ ጠቀማችሁት። ብርታቱ ነው comment ኡ። እሱ የሚፈልገው ትኩረት መሳብ ነው። ትኩረት መንፈግ ሲገባችሁ ትኩረት እየሰጣችሁት ነው። አለቀ። ጸረ ኢስላም ውስጥ የእስላምን ድንበር የጣሳችሁስ እናንተ ናችሁ። ምክንያቱም ስለ ኢስላምም ይሁን ስለ ረሱላችን ሰለላሁ ዐለይሂ ወሰለም መጥፎ በሚነገር ጊዜ ከቦታው ፈቀቅ በል ነው የሚለው። ፈቀቅ በል። አንተ ግን አይደለም ፈቀቅ ልትል እዛው ቁጭ ብለህ እንካ ሰላምታ እያልክ ረሱልን የሚሳደብ ሰለላሁ ዐለይሂ ወሰለም እሳቸውን የሚሳደቡ ሰዎችን ታበረታታለህ። By the way ዘመድኩን በቀለ ብሔርተኛ አትለው፣ ሃይማኖተኛ አትለው። እኔ እዛ ውስጥ ቁጭ ብላችሁ ዘመድኩን በቀለ የሚባል ሰው ስለወረፋችሁ፣ ኢስላምን ስለሰደበ፣ ፊዳካ አቢ ወኡሚ ያ ረሱለላህ ረሱል ሰለላሁ ዐለይሂ ወሰለምን ስለሞለጨ እዛው ገብታችሁ የሚከተለውን እምነት የምትሰድቡ ሰዎች አላችሁ። እምነቱ እኮ አልሰደባችሁም። ለዚህም ነው ከዘመድኩን በቀለ በምን ትሻላላችሁ እናንተ? እኔ personally ዘመድኩን በቀለ ማለት ከእውቀት የጸዳ፣ እውቀት እሱ ጋር አልደረሰችም ብዬ የማምን ሰው ነኝ። ለምን መሰላችሁ? ሃይማኖት በግለሰቦች አይለካም። ግለሰቦች በሚያሳዩት ባህሪ ሃይማኖት አይሰደብም። ለምሳሌ አንድ ክርስቲያን gay ሊሆን ይችላል። አንድ ሙስሊም gay ሊሆን ይችላል። ያ ሙስሊም gay መሆኑ ኢስላም gay ነው ማለት አይደለም። ያ ክርስቲያን gay መሆኑ፣ ያ ክርስቲያን አመንዛሪ መሆኑ ክርስትና የምንዝርና ሃይማኖት አይደለም። ለዚህም ነው ጥንቦች ናችሁ፣ ተሳስታችሁ ሰው ታሳስታላችሁ የምላችሁ። እዛ ውስጥ ገብታችሁ ዘመድኩን በቀለ የሚፈልገውን የሃይማኖት ተካራ ውስጥ ትገቡለታላችሁ። ቀጥታ ዘላችሁ እሱም personally መስደባችሁ እሺ አንድ ነገር ነው። የሚከተለውን እምነት ስታብጠለጥሉ ማርያም ወይም ደግሞ መሬም ፎቶ፣ የማርያም ፎቶ የሚሉትን እሱን ስታበላሹ ምን ስትሉ ማሰብ ያለባችሁ ያ ፎቶ ሰደባችሁ ወይ ነው። እናንተን የሰደባችሁ ያንን ፎቶ ከሚወዱ ህዝቦች መካከል አንድ ሰው ነው። ስለዚህ ያንን ሰው ከቻሉ ጥሎ መውጣት፣ ካልቻሉ ግን ራሱን personally መሞገት መስደብ ይቻላል። ግን እናንተ አልፋችሁ ተርፋችሁ ብዙሃኑ የሚከተለውን እምነት በዛ ግለሰብ የተነሳ ትሰድባላችሁ። ከዘመድኩን በቀለ በምን ተለያችሁ? ዘመድኩን በቀለ አንዳንድ የእስልምና አለባበስ የለበሱ ቆሻሾችን ፎቶ እያመጣ ነው ኢስላም ማለት ይሄ ነው የሚለው፣ ኢስላም ማለት ይሄ ነው የሚለው ማለት ነው። ከሱ በምን ተሻላችሁ ታዲያ? እናንተም አንዳንድ ቆሻሻ የእምነት የክርስትና እምነት ተከታዮችን እያመጣችሁ ክርስትና ማለት ይሄ ነው ካላችሁ ከዘመድኩን በቀለ በምን ተሻላችሁ ነው? በምን ተሻላችሁ? በምንም አልተሻላችሁ።
ምክንያቱም አንድ መረዳት ያለባችሁ ነገር አንድ እምነት በግለሰቦች ተግባር አይለካም ነው። ይህን ካልተዋጠልህ፣ ይህ ሳይዋጥልህ ቀርቶ ደግሞ እኔን የምትሰድብ አለ። ገደል ግባ፣ አያገባኝም። ግን እኔ መናገር ስላለብኝ ነው የምናገረው። ሌላው እኔ ብዙ የባድ ወልዶችን እዛ እያየው ነው። ምን ትሰራላችሁ ነው እዛ ረሱላችን ሰለላሁ ዐለይሂ ወሰለም በሚሰደቡበት ቤት ቦታ ላይ፣ በሚቀጠፍበት ቦታ ላይ ምን ትሰራላችሁ? የምታገኙት ጥቅም ምንድን ነው ነው። እኔ ዘመድኩን በቀለን like አድርጌው አላውቅም። ሰዎች screenshot እያደረጉ ሲያዘዋውሩ ይደርሰኛል እንጂ የሚያስተላልፋቸው አስቀያሚ መልእክቶች እኔ share like አድርጌው የእሱን ቆሻሻ ንግግር የማዳምጥበት፣ ረሱላችን ሲሰደቡ የምሰማበት፣ አስችሎኝ የምሰማበት አንጀት የለኝም። አንጀቱ ኖሯችሁ እኮ ነው ረሱል እየተሰደቡ እስላም ላይ ድንበር እየታለፈ። እኔ ዘመድኩን በቀለ ቁርአን ላይ አንቀጾችን እያወጣ ኡስታዞችን ቢሞግት ደስ ይለኛል። ይሄ የአዋቂዎች ነው። አዋቂዎች ወይም ደግሞ እውነት መምህር ከሆነ የሃይማኖቱ መምህራንን፣ የእስልምና ሃይማኖት መምህራንን ቁጭ ያደርግና እነ ዋሂድ አሉ እኮ፣ እነ ኡስታዝ መሐመድ ከድር አሉ፣ እነ ኡስታዝ አቡ ሃይደር አሉ። ከእነሱ ጋር መነጋገር ይቻላል እንጂ ይሄ ተራውን የፌስቡክ ተወርዋሪ፣ ተወንጫፊ፣ ተሳዳቢ ለማወናበድ አንድ አስቀያሚ ተግባር ላይ የተሰለፈ ሙስሊምን አመጣና ኢስላም ይሄ ነው ይልሃል። አንተም ደግሞ እዛ comment ላይ አስቀያሚ ተግባር ላይ የተሰማራ ክርስቲያንን እያመጣ ክርስትና ይሄ ነው ትላለህ። እሱ የሚፈልገው አንተና ከወንድምህ በእምነት ከሚለይ ወንድምህ comment ኡ ስር እንድትጣላለት ነው። ይህን ደግሞ ህልሙን አሳክተለታል። አልጎዳኸውም፣ ጠቅመኸዋል። እና ከቻላችሁ ለቃችሁ ውጡ። ካልወጣ ነገሩ አትወጡም፣ አትወጡም። እኔ አውቃለሁ። ለምን የዘመድኩን በቀለ ስድብ ሱስ ሆኖባችኋል። በቃ ሱስ ነው የሆነባችሁ። ረሱል ሰለላሁ ዐለይሂ ወሰለም ሲሰደቡ ይመቻችኋል። በቃ ደስ ይላችኋል። ደስ ባይላችሁ ኖሮ እዛ ቦታ አትገኙም ነበረ። እናንተ እዛ ቦታ ባትገኙ ኖሮ ረሱል ሰለላሁ ዐለይሂ ወሰለም አይሰደቡም ነበረ። እናንተ ስለምታዳምጡት፣ እናንተ መልስ ስለምትሰጡት ነው የሚገባላችሁ። ገደል ግቡ። እና በዘመድኩን በቀለ ይህን ያክል ካልኩኝ አንዳንድ ነገር ማለት እፈልጋለሁ። አዎ፣ ማሰብ ያለብን እንደዛ ነው። አበበ ኒራ፣ ማሰብ ያለብን እንደዛ ነው። ማሰብ ብቻ ያለብን እንደዛ ሳይሆን እኔ መጥፎ ሰው ከሆንኩኝ እኔን እኮ ነው የምወክለው። የወጣሁበትን ብሔር ወይም ደግሞ ሃይማኖቴን አልወክልም። የዘመድኩን በቀለ ድድብና እዚህ ጋር ነው። እኔ መሐመድ በማሳየው መጥፎ ባህሪ ኢስላም ይሄ ነው ብሎ ይናገራል። እኔ አንድ የክርስትና እምነት በሚያሳየው መጥፎ ባህሪ፣ በሚያሳየው አመንዝራ ባህሪ ክርስትና ይሄ ነው ብዬ ከተናገርኩ ደንቆሮ ነኝ ማለት ነው። ደንቆሮ ነኝ። እና ምን ለማለት ፈልጌ ነው፣ ሙስሊሞች እዛ ጋር ቁጭ ብላችሁ እናንተን ለመከፋፈል ዋሃቢ ምናምን ምናምን ሲል ደግሞ እኮ በሚጽፈው ሁሉ ዋሃቢዎች ይንጫጫሉ እያለ ከመግቢያው ዋሃቢዎች ይንጫጫሉ። እኔ ለዘመድኩን በቀለ በረሱል ሰለላሁ ዐለይሂ ወሰለም መሰደብ የሚደሰት ሙስሊም ማን እንደሆነ አላውቅም። እሱ በረሱል ሰለላሁ ዐለይሂ ወሰለም መሰደብ የሚደሰት ሙስሊም ነው ዋሃቢ የማይሆነው ማለት ነው። በሱ ቤት አንተ ረሱላችን ሰለላሁ ዐለይሂ ወሰለም ምንም የማያግባቡን ነገሮች ባይኖሩ የረሱል መልእክተኝነት ያግባባናል፣ ቁርአን ያግባባናል፣ ኢስላም ያግባባናል። ኢስላም ላይ ሲቀጥፍ፣ ረሱላችንን ሲሰድብ ወሃቢዮች እንጫጫሉ እያለ ነው የሚሰድበው። እንዴ፣ እንደዛ ከሆነ እኔ ወሃቢይ ነኝ ማለት ነው። እኔ ወሃቢይ ራሱ አላቀውም። በአካል ቢመጣና ባየው ደስ ይለኛል። ግን እንደ ዘመድኩን አባባል በኢስላም መሰደብ የሚበሳጭ፣ በኢስላም መሰደብ የሚበሳጭ፣ ረሱላችን ሲሰደቡ የሚበሳጭ ወሃቢይ ከሆነ እኔ ወሃቢይ ነኝ ማለት ነው። እናንተ ደግሞ በኢስላም መሰደብ የምትደሰቱ እዚያው ቁጭ ብላችሁ ዘመድኩን ወሃቢይ ሲል ወሃቢዮች እኮ ምናምን የምትሉ እናንተ በረሱል መሰደብ ትደሰታላችሁ ማለት ነው። በኢስላም መሰደብ ትደሰታላችሁ ማለት ነው። የሆነ ሆኖ ግን ማጠቃለያ ዘመድኩን በቀለ ህዝቦችን እርስ በርሳቸው ለማባላት የተነሳ የጠነባ ነፍጠኛ ነው። የጠነባ ነፍጠኛ።
የጠነባ ነፍጠኛ ነው ነው የምላችሁ። ለዚህም ነው በየትኛውም ሃይማኖት ደረጃ ሂዱ፣ ቆሻሻ ተግባር ላይ የተሰለፉ ሰዎች ከዛው ከነፍጠኛው ሰፈር ነው የሚመጡት። ተንኳሾች፣ እርስ በርስ ሊያባሉን የሚነሱ አካሎች ከዛው ከነፍጠኛው አካል ነው የሚመጡት። ኸይር የላቸውም። ለየትኛውም እምነት ደግሞ አይቆረቆሩም። ዓላማቸው ሁልጊዜ ጥቅማቸው ነው። ዓላማቸው ሁልጊዜ ጥቅማቸው ነው። ባይሆንማ ኖሮ ዛሬ አማራ ክልል ላይ ሌላ ባይመለከተኝም ሌላ ቅዱስ ሲኖዶስ ወይም ደግሞ ሌላ ፓትርያርክ አዲስ አበባ ካለው ከኢትዮጵያ አጠቃላይ ካለው ፓትርያርክ ሌላ የራሳቸውን ፓትርያርክ ሲያቋቁሙ ጎጃም ላይ ይንጫጫ ነበር እኮ ፌስቡክ። ይሄ ትግራይ ላይ ሆኖ ቢሆን ኖሮ የትግራይ ክርስቲያኖች የራሳቸውን ፓትርያርክ ቢያቋቁሙ ኖሮ የኦሮሞ ክርስቲያኖች አይተናል እኮ የመብት ጥያቄ በፓትርያርኩ ስር አሁን ባለው ፓትርያርክ ስር ሆነን በቋንቋችን እንገልገል ስላሉ የተከፈተባቸውን ዘመቻ አይተናል። ጎጃም ላይ ግን ያውም ኦርቶዶክስን ለሁለት በሚከፍል መንገድ የቅባት አማኞች ነን ብለው የራሳቸውን ፓትርያርክ ሾመዋል። ከየት? ከጎጃም። ስለነዛ ሰዎች መናገር ያልቻለ ዘመድኩን በቀለ ለክርስትና ጠበቃ ነው ብላችሁ በሱ የተነሳ ክርስትናን የምትሰድቡ ሰዎች ስህተት ላይ ናችሁ። ምን አለ ለቃችሁት ብትወጡ ነው። ምን አለ ለቃችሁት ብትወጡ ነው። ለክርስትና የሚጨነቅ ሰው ክርስትናን ይከፋፍላል ብሎ ያለውን የኦሮሚያን ቤተ ክህነት የተቃወመው ዘመድኩን በቀለ የጎጃሙንም አዲስ ፓትርያርክ መሾም ሊቃወም ይገባ ነበር። ያው ከኦርቶዶክስ ተዋሕዶ ባፈነገጠ መንገድ ቅባት ብለው መጥተው አቋቁመዋል። ዛሬ የአደባባይ ምስጢር ነው። አይመለከተኝም። ባይመለከተኝም ነገሩ ምን ለመናገር ፈልጌ ነው? ዘመዴ ፖለቲከኛ እንጂ የሃይማኖት መሪ አይደለም። ዘመዴ እናንተ ላይ ድንበር ሲያልፍ እሱ ይከተላል ብላችሁ ያሰባችሁት ሃይማኖት ላይ ድንበር እንዳታልፉ። እስላምም ያስተማረን የሰዎች እምነት ላይ ድንበር እንዳናልፍ ነው። ድንበር ማለት የሌሎችን እምነት እንዳንነካ ነው። የሌሎችን እምነት ስንነካ የእኛ ተመልሶ ስለሚነካብን በዘመዴ በኩል ይሄን ያክል ካልኩኝ በአጠቃላይ አደራ የምለው ነገር የስልጤ ተወላጆች በብዛት እዛ ዘመድኩን page ላይ ስላየዋችሁ ወይም ደግሞ ሰዎች screenshot እያደረጉ እያወጡ የባድ ወልዶች ይኸው አሉ እያለ እየጠቀመባችሁ ስለሆነ ውጡ። ከዛ ምን ያደርግላችኋል? ኢስላም በሚሰደብበት ረሱላችን ሰለላሁ ዐለይሂ ወሰለም በሚሰደቡበት ቤት ተቀምጣችሁ ምን ታደርጋላችሁ ነው። ሌላው ኦሮሚያ ላይ በግፍ ህዝብ እየገደለች ያለችዋ ብልጽግና ፓርቲ የትግራይ ህዝብ በዚህ አካባቢ ተበድያለሁ ብሎ የፌዴራል መንግስት ይግባልኝ እያለ ነው። በዚህ አካባቢ ኢሰብአዊ ድርጊት እየተፈጸመ ነው። በዚህ አካባቢ ይሄ ሁሉ ለትግራይ ህዝብ የራራው አንጀታችሁ ለምን ለኦሮሚያ ህዝብ አይራራም ነው የኔ ጥያቄ። ብልጽግናዎች ለትግራይ ህዝብ እውነት ራርታችሁለት ከሆነ የትግራይ ህዝብ የመብት ጥያቄ ሊያነሳ ይችላል። የትግራይ ህዝብ ፍትህ ተጓደለብኝ ሊል ይችላል። ግን የትግራይ ህዝብ ጥርሴ ታሟል ብሎ ሰውየው እንዳለውም ጥርሴ ታሟል ብሎ እናንተ ጋር ቢመጣ እናንተ አንገቱን ነው የምትቆርጡት። አንገቱን። ይህንን ደግሞ የትግራይ ህዝብ ጠንቅቆ ያውቃል። ጠንቅቆ ያውቃል። ጠንቅቆ ስለሚያውቅም ነው ብበደልም ወደ እናንተ አልመጣም የሚለው። ዛሬ የተወሰኑ የትግራይ ተወላጅ የሆኑ ባንዳዎችን አስከትላችሁ የትግራይ ህዝብ ተበድሏል ብላችሁ የምትጮሁ፣ የትግራይ ህዝብ በራሱ ተበድያለሁ ብሎ ሲጮህ አልሰማሁትም። እኔ ከሰማሁት ግንባር ቀደም የምተባበረው እኔ ነኝ። በምችለው በዚች በፌስቡክ live ላይ የምተባበረው እኔ ነኝ። ግን የትግራይ ህዝብ ተበድያለሁ ብሎ ሲል አልሰማሁትም። ተበድያለሁ ብሎ ቢልም ብልጽግና መጥቶ ይግዛኝ አላለም። እናንተ ግን ብልጽግና መጥቶ ይግዛኝ እያለ ነው እያላችሁ ያላችሁት።
የትግራይ ነፍስ አሳዘነኝ ብላችሁ የምትናገሩ ብልጽግናዎች፣ ምነው ሐረርጌ ላይ የሚሞቱ ወጣቶች ነፍስ አላሳዘናችሁ? ምነው ዛሬ ለቀምት ላይ የገደለቿቸው ኦሮሞዎች ነፍስ ያላሳዘናችሁ? የጥንብነት ጥንብነት፣ ኢትዮጵያዊነት እርግማን ነው። ኢትዮጵያዊነት በዘረኝነት የተለከፈ ነው። ኢትዮጵያዊነት ቆሻሻ ነው የምለው ለዚህም ነው። ዛሬ አሜሪካንን ያንቀጠቀጠው ኮሮና የታባ ከፍትህ አትበልጥም ብለው አደባባይ የወጡት አንድ ግለሰብ በግፍ ተገደለ ብለው ነው። ዛሬ በብልጽግና ፓርቲ የተነሳ በብልጽግና ፓርቲ ሰራዊቶች አውሬዎች፣ እኔ ወላሂ ላዚም ነው የምላችሁ፣ ከህወሓት ዘመን እስከ ዛሬ ለወታደሮች ያለኝ አመለካከት እንደ እንስሳ ነው ማያቸው። ወታደር ጋር ወታደር ለእኔ እኔ ጋር ክብር የለውም። ለወታደር እኔ ጋር ክብር የለውም። ለፖሊስ እኔ ጋር ክብር የለውም። ቆሻሾች ባለጌዎች ናቸው። ሁሌ የሆነ አምባገነን ይመጣና ህዝብን የሚገርፍባቸው ዱላዎች ናቸው። ህዝብን የሚገልባቸው መሳሪያዎች ናቸው። መከላከያ ሀገር ጠባቂ ሳይሆን አምባገነኖች ሲመጡ ምስኪኖችን የሚደበድቡበት ዱላ ነው። መከላከያ ኩሱመክ ያ መከላከያ አፈር ድሜ ብላ። እኔ ለመከላከያ ክብር የለኝም። መከላከያ ሰራዊታችን፣ ጀግናችን፣ ጠባቂያችን። መከላከያው ቆሻሻ ነው። ፖሊሱ ቆሻሻ ነው። መከላከያው ቆሻሻ ነው። ምንም አይነት እኔ በሌሎች ሀገሮች ላይ መከላከያና ፖሊስ መንግስት ህግን ሲጥስ መንግስትን ራሱ ልክ የሚያስገቡ ፖሊሶችን መከላከያዎችን ነው ማቀው። የእኛ ሀገሮቹ በህወሓት ዘመን የህወሓት ዱላ ሆነው ህዝብ ገረፉ። ዛሬ በአብይ ዘመን የአብይ ዱላ ሆነው ምስኪኖችን ገረፉ። ታዲያ ለወታደር እንዴት ነው ክብር የሚኖረኝ? ታዲያ ለፖሊስ እንዴት ነው ክብር የሚኖረኝ? ወታደር ቤተሰብ ያለ፣ ወታደር ቤተሰብ ያለሽ፣ ፖሊስ ቤተሰብ ያለ፣ ፖሊስ ቤተሰብ ያለሽ፣ ያ ፖሊስ አውሬ ነው ቤተሰብሽ። ያ ፖሊስ አውሬ ነው፣ ገዳይ ነው ቤትሽ ላይ ያለው ገዳይ ነው ነው የምላችሁ። ይልቁን እኔ ለዶክተሮች፣ ለመምህራን ወዘተ በሙያቸው ህዝብን ለሚያገለግሉ ሰዎች ክብር አለኝ። በጉልበታቸው ህዝብን ለሚገሉ ሰዎች ክብር የለኝም ነው የምላችሁ። እና ትግራይ ተበድሏል ብላ የምትጮኸዋ ብልጽግና ምን ነው ኦሮሚያን መበደሏ አላቆመች ነው የኔ ጥያቄ። እኛስ ኢትዮጵያውያን ቆሻሻ ስለሆን እንጂ በአይናችን የምናየውን ሞት መቃወም ተስኖን ኦሮሞ ስለሆኑ ይገባቸዋል ብለህ ላሽ እያልክ እንደውም በሞታቸው ላይ ድራማ እየሰራ አንተ ነህ ሰብአዊ፣ አንተ ነህ ኢትዮጵያዊ፣ ከአንተ ጋር ነው ኢትዮጵያዊ ተብዬ የምቆጠረው። የአንድ ሰው መብት መጣስ አሜሪካንን አንቀጠቀጠ። እኛ ሀገር በቀን የስንቶች መብት እንደሚጣስ፣ ስንቶች በግፍ እንደሚገደሉ የምናየው ነው። ፎቶ ይፖሰትላል፣ ቪዲዮ ይፖሰት። ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች። ቆሻሻ አብዮት ቆሻሻ። ኢትዮጵያ በልጆቿ ታፍራና ተከብራ ሰው ተዋርዳ እየኖረች ነው። በማንም ሳውዲ አረቢያ ዜጋ እየተረገጡ ነው። ሽንት ቤት ላይ እየተከመሩ ነው። ቱርክ እኮ አንድ ዜጋዋ ስዊድን ውስጥ ሕክምና አያገኝም ተብሎ ዘረኝነት የተጠናወታቸው ነርሶች አናስገባም ብለው ቱርክ አውሮፕላኗን ጫነች። ቱርክ አውሮፕላኗን ነዳች። ወዴት? ስዊድን ሀገር ወዳለው ወደ ዜጋዋ ሄዳ ዜጋዋን ይዛ መጣች። ዛሬ እኛ ጋር በሺዎች የሚቆጠሩ ሳውዲ አረቢያ ላይ ሽንት ቤት ይተኛሉ። ሰውነታቸው ተላልጧል፣ ተገሸላልጧል። ታዲያ በልጆቿ ኢትዮጵያ እኔ እኮ ታፍራና ተከብራ የምትኖረው ኢትዮጵያ መሬቷ ከሆነ okay፣ መሬቷ ራሱ መች ታፍራና ተከበረች? ዛሬ ግብፅ የጦር ካምፕ እንዳትገነባ ምንድን ነው የሚባለው South Sudan ላይ እንዳትገነባ በሚል ለ South Sudan ጋምቤላ የሚባለውን ክልል በግማሽ ሰጥተዋቸዋል። ለ South Sudan ጉቦ ጉቦ መሰጠት አልነበረበትም። የውስጥ አንድነትን ካመጣ አንድ መንግስት የትኛውም የውጭ ጠላት ሊያሸንፈው አይችልም።
ትግራይ ላይ ሰላማዊ ሰልፍ ሲቀሰቅስ የነበሩ የኢትዮጵያ ሚዲያዎች ኢቢሲ፣ ፋና፣ ዋልታ፣ አንድ ደግሞ አለ የኢትዮጵያ ፕሬስ ድርጅት ምናምን የሚባል፣ ኦባንግ ሜቶና ዳንኤል ክብረት የቦርድ አባል ሆነው የተሾሙለት ሚዲያ አለ። በተደጋጋሚ ለትግራይ ሕዝብ ተጨንቆና ተጠቦ የሚናገር፣ ለትግራይ ሕዝብ ተጨንቆ ተጠቦ ብልጽግና ይናገራል። ይሄ ምን ይላል መሰላችሁ? ስልጤ ሊበሎታን ቀዳ ገበር ገደሞንሽ ባሎታ፣ ለመብላት ያሰባትን ምንድን ነው የሚባለው? ጨርሱት እናንተ። የትግራይን ህዝብ አንገቱን ልትቆርጥ አስበህ ጥርስ ታሟል፣ ቶሎ ብለህ ወደ እኔና። ወደ አንተ ቢመጣ እርግጠኛ ነኝ ጥርሱን ሳይሆን የምታክመው አንገቱን ነው የምትቆርጥለት። እየተዋወቅን ይህን ደግሞ የትግራይ ህዝብ ራሱ ያውቀዋል። ሙቀት አለ። ለዛ ነው የሚያምር ደረት የለኝም። እሱን ለማሳየት አይደለም፣ ስፖርት ስለማልሰራ ደረት ላይ ዜሮ ነኝ። ኢትዮጵያ የገጠማት ነገር በጣም አደገኛ ነው። አጭበርባሪዎች፣ በአፈዳሪዎች የነገሱባት፣ ባለውለቶቿ የረከሱባት፣ ጠበቃዎቿን ያብጠለጠለች፣ ገዳዮቿን ያነገሰች ሀገር ነች። እርግማን ያለባት ኢትዮጵያ። ኢትዮጵያ እርግማን ባይኖርባት ትላንት በላይ ዘለቀን የበላች ዛሬ ሌሎች ጀግኖቿን አትበላም ነበረ። ዛሬ ቄሮ መሞት አይገባውም ነበረ። ጥያቄን ሸፋፍናችሁ ማለፍ የለባችሁም። በትክክል መልሱት። ካልመለሳችሁት የተሻለ ሊመልስልኝ የሚችል የኦሮሞ ፓርቲ ሆዴን ልቤን ሰጥቻለሁ ስላለ ስላልደገፈ ነው እየተገደለ ያለው። ዛሬ ነቀምት ላይ የወለጋ ህዝብ እያለቀ ያለው ስላልደገፈ ነው። ለብልጽግና ስላላጨበጨበ ነው። ለብልጽግና ስላላጨበጨበ ነው። ደግሞ ይዞሩና በሀሳብ የበላይነት እናምናለን ይላሉ። እና አዲሱ አረጋ ኦሮሚያ ላይ የተጠራው ሰላማዊ ሰልፍ መቅረት አለበት፣ ህዝቡ ላይ ምን ይዛመትበታል? በሽታ። እና አዲሱ አረጋ ጥሩ ነው። አዎ ይዛመታል በሽታው። ሰላማዊ ሰልፉ መቅረት አለበት። ለሰላማዊ ሰልፉ ምክንያት የሆነው የብልጽግና ግድያ መቆም አለበት። ግድያውን መቆም አለበት። ሰብአዊ ጥሰቱን መቆም አለበት። በዛው አፋቸው በዛው ሚዲያቸው ደግሞ ኦሮሚያ ክልል በሽታው ይዛመታል፣ ሰላማዊ ሰልፍ መቆም አለበት ባለው አፋቸው በራሱ ትግራይ ላይ አመፅ መነሳት አለበት። የትግራይ ህዝብ ተጮቅናል፣ ተነስ፣ ታገል፣ መንገድ ዝጋ፣ ሰላማዊ ሰልፍ ውጣ እያሉ ይቀሰቅሳሉ። ምን ማለት ነው ይሄ? እኔ ኢትዮጵያውያን ቅን ከሆናችሁ ጤነኛ ከሆናችሁ ልጠይቃችሁ፣ ምን ማለት ነው? ኦሮሚያ ክልል ፈርተው እኮ ነው። አሁን ይሄንን ሲሉ ኦሮሚያ ክልል ሰላማዊ ሰልፍ መደረግ የለበትም በሽታ ይስፋፋል ብለው ሲሉ የኦሮሚያ ህዝብ በበሽታው እንዳይጠቃ አስበው ሳይሆን የኦሮሚያ ህዝብ ገልብጦ ከወጣ እንደሚውጣቸው ስለሚያውቁ ነው። እንደሚበላቸው ስለሚያውቁ በበሽታው አሳበው። በጣም ይገርመኛል። እኔ በሽታው ከሚገለው በላይ እኮ እነሱ እየገደሉት ነው ህዝቡ። ታዲያ የኦሮሞ ህዝብ በሽታ ያጠቃሃል አትውጣ ካላችሁ የትግራይን ህዝብ ውጣና ህወሓትን ፈንቅል የምትሉት ምን ሆናችሁ ነው? ምን ሆናችሁ ነው? ዛሬ እኮ ትግራይ ላይ ቢያንስ ቢያንስ ሰው እየሞተ አይደለም። ቢያንስ ኦሮሚያ ላይ ሰው እየሞተ ነው። አይናችሁ ያያል፣ እውነት አፋችሁ አይመሰክርም። ጆሮአችሁ ይሰማል፣ አፋችሁ እውነት አይመሰክርም። ዛሬ በብልጽግና ፓርቲ በየቀኑ በመቶዎች የሚቆጠሩ በልተው ያልጠገቡ፣ ሮጠው ዘለው ያልጠገቡ፣ ያልወለዱ ወጣቶች እየተጨፈጨፉ ነው፣ እየሞቱ ነው፣ እየታረዱ ነው። ከመገደልም እኮ ጤነኛ አገዳደል አለ። ከገደሉ በኋላ እንክትክት አድርገው ምንድን ነው የቅርጫ ስጋ ባረፋ በኢድ ምናምን የምንከፋፈለው ቅርጫ ስጋ ልክ እንደዛ ነው። እንደ ቅርጫ ስጋ ከታትፎ ለጅብ ይሰጣል። ዞረው ኮሮና ስላለ ሰላማዊ ሰልፍ አትውጣ፣ ኮሮና ስላለ ኦሮሚያ ላይ ሰላማዊ ሰልፍ እንዳይወጣ ከፈለክ ትግራይ ላይ ሰላማዊ ሰልፍ እንዲወጣ ለምንድን ነው የምትወተውተው ነው? እና የኢትዮጵያ አየር መንገድ ላይ X ያደረግከው ልጅ ዚያድ ነህ ምናምን ምናምን የሆንክ አንክቴ ነገር ነው። Live የሚጀመረው ተራ መሐመድን በመሞለጭ አይደለም። Live የሚጀመረው አንዱ ተለቅ ያለ ሰውን በቃ አለ አይደለ? ተለቅ የሆነ ተጽዕኖ ከባድ የሆነን ሰው ለምሳሌ ጀዋርን ጥርግ በማድረግ ውጣ፣ እዛው ቂጥን ይነፉልሃል። ታውቃለህ፣ ሳውዲ አረቢያ ነው አይደል የምትኖረው? ቂጥን በጩቤ ነው የሚነፉልህ ቄሮች። ስለዚህ አታደርገው። ሳውዲ አረቢያ ነው አይደል የምትኖረው? ወስን። ወይም እንደኛ ዛሬ እዚህ የአብይ ደጋፊዎች አሉ፣ የአብይ ደጋፊዎች አሉ። ዞር ብለው አያዩኝም። ዞር ብለው እነሱ ያንጠለጠሉትን እኔ ስላንጠለጠልኩት ማለት ነው። እነሱ የታጠቁትን እኔ ስለታጠቅኩት ይሄን ያው ይሄም ታጥቄዋለሁ። አንዳንዶቹ በ Messenger በኩል ስልኬ page ላይ አለ። በዛ በኩልም ይመጡና አድራሻን ያለህበትን አውቀናል ምናምን እንመጣለን። አረ አውቀናል ምን አስፈለገው? እኔ የምኖረው በላይ በተደጋጋሚ በጽሁፍ እናገራለሁ። እኔ የምኖረው በእርግጥ አበሾች ወይም ደግሞ ኢትዮጵያውያን የሚበዙበት ቦታ አይደለም የምኖረው። እኔ የምኖረው ኤርትራውያን የሚበዙበት ቦታ ላይ ነው። ግብፅ ካይሮ መሐንዲሲን ነው የምኖረው። መሐንዲሲን ኢሻራ ስልም ማሌዚያ ማንም ከመጣ ያገኘኛል። እዛው ጋር ነው ቤቴ ራሱ። አዎ ዚያድ ሙዘየን፣ ዚያድ ሙዘየን፣ እውነቴን ነው የምልህ። Live የሚጀመረው እንደዚህ አይደለም። እኔ ለአንተ በማሰብ ነው፣ ለአንተ በማሰብ ነው። እና አንድ ደግሞ ሽማግሌ ያለ የደርግ ወታደር ወድ ሻምበል የሚባል፣ ህዝባችሁን አትካዱ፣ ህዝባችሁን አትካዱ ለስሜታችሁ። ህዝብ መካድ ጥሩ አይደለም። የሆነ ሆኖ ግን ሀሳቤን ወደ እናንተ አድርሻለሁ። የማደርሰውን ሀሳብ ግን አፍኖ እንዳይገለኝ እረጨዋለሁ እንጂ እናንተ እንድትመርቁኝም እንደ እርግማን ነው የሚተርፈኝ። እኔ በመናገሬ የሚደርሱኝ ማስፈራሪያዎች፣ የሚደርሱኝ እርግማኖች ከባድ ናቸው። በተራ ወያኔ እባላለሁ። በተራ የትግራይ ተወላጆች ምንድነው አለቅላቂ ወይም ደግሞ አሽከር እባላለሁ። በተራ የቄሮ አሽከር እባላለሁ። እኔ የማልባለው ነገር የለም። ትርፉ የቄሮ አሽከር መባል ነው። ትርፉ የትግራይ የወያኔ አሽከር መባል ነው። ግን እውነት ምንም ታስብላለች እንላታለን። እኔ እኮ የሚገርመኝ ዛሬ የወያኔ አሽከር የሚሉን ሰዎች ትላንት እኛ ወያኔን ፊት ለፊት ወጥተን ስንናገር እንደ ዛሬው ማለት ነው ወጥተን ስናጥረገርግ ትላንት የህወሓት ደጋፊዎች ነበሩ። ትላንት ምን ይሉን ነበር? የሻዕቢያ ተላላኪ ይሉን ነበር። ትላንት ምን ይሉን ነበር? የኦነግ ተላላኪ፣ የግንቦት ሰባት ተላላኪ ይሉን ነበር። እነማን? ዛሬ የወያኔ ተላላኪ የሚሉን ሰዎች ትላንት ከማን ጋር ነበሩ? ከወያኔ ጋር ነበሩ። እስስት ናችሁ። ለዚህም እኮ ነው የአብይ አህመድ ተደጋፊዎችና ደጋፊዎች ቋሚ አይደሉም። ለዛ ለሚደግፉት ዓላማ መስዋዕትነት የሚከፍሉ አይደሉም። መንሸራተት መንሸራተት ነው ስራቸው። ዛሬ ከህወሓት ተንሸራተው ወደ ብልጽግና የተሸጋገሩና እኛን ህወሓት ላካችሁ የሚሉን ሰዎች ትላንት የግንቦት ሰባት ተላላኪ ሲሉን የነበሩ፣ የሻዕቢያ ተላላኪ ሲሉን የነበሩ፣ በነገራችን ላይ ሁሌም የዛሬ ደጋፊዎች የብልጽግና ማንኛውም ሰይጣን ይምጣ ጣሊያንም ይምጣ ደጋፊ ናቸው። በቃ ይሄ ወላሂ ይሄ አስምሬ የምናገረው ነው። ጣሊያንም ይምጣ፣ በተለይ ፌስቡክ ላይ የሚንጨረጨሩ የአብይን ፎቶ ተሸክመው እዛም እዛም በ comment የሚለጣጥፉ ሰዎች ሁሌም ሁሌም ጣሊያንም ይምጣ ቱርክም ትምጣ እንግሊዝም መጥቶ ይውረራት ሀገሪቷ፣ ሱዳንም ገብታ ትውረረን፣ ደጋፊዎች ናቸው። አለቀ። የፈረደብን እኛ ነን።
ጣሊያን ቢመጣ እንቃወማለን። የማን ተላላኪ እንደሚሉን አላውቅም። የኛ የተፈጠርነው ሲጀመር ለመቃወም ይመስላል። እና የሆነ ሆኖ የትግራይ ህዝብ ታምም ያለው ካለ እንኳን ና አንገትህን ልቁረጥ፣ ጥርሴን አሞኛል ቢሉ እንኳን ና አንገትህን ልቁረጥ መባል የለበትም። ባለፈው ኤልቲቪ ላይ እንደሰማነው ልጁ በደንብ አድርጎ ተናግሮታል። የትግራይ ህዝብ አሞኛል እያለ ነው እንጂ ጥርሴን አሞኛል ሲል ደርጎች ደግሞ ና አንገትህን እንቁረጥህ እያሉት ነው ነው ያለው። እውነቱን ነው። የመልካም አስተዳደር ችግር እኮ አይደለም ህወሓት እዛ ትግራይ ላይ፣ አሜሪካ ላይ አለ። ትግራይ ላይ መልካም አስተዳደር ችግር የለም ምናምን ነገር ተብሎ እንዲነገርለት የሚፈልግ ህወሓታዊ ካለም ተሳስቷል። የመልካም አስተዳደር ችግር የትም ቦታ ላይ የዲሞክራሲ እስከ አፍንጫ የታጠቀው ሀገሮችም ላይ የመልካም አስተዳደር ችግር አለ። ለዛ የመልካም አስተዳደር ችግር አለብኝ ጥያቄ ትግራይን እናፍርስልህ እንዴ? የመልካም አስተዳደር ችግር አለብኝ ካለ የትግራይ ህዝብ ለዛ መድኃኒቱ ትግራይን ማፍረስ ነው እንዴ? ትግራይን ማፍረስ ነው ወይ? ለማንኛውም የዘመዴ ደጋፊና ተደጋፊዎች ልብ ሊኖራችሁ ይገባል። በፈለግነው ነገር ልንሞጫለ፣ አማርኛው ችግር አለብኝ። ልንጨፋጭፍ ማለት ልንሰዳደብ ምናምን እንችላለን። ይሄ ሃይማኖት ጋር ገብተው ሊያናክሱን የሚፈልጉ ሰዎች ላይ ጥንቃቄ መደረግ አለበት። እውነት ረሱል ሰለላሁ ዐለይሂ ወሰለምን የምትወዱ ሙስሊሞች ከዘመድኩን በቀለ page ውጡ። ምክንያቱም ቁርአኑ ራሱ ስለ ኢስላም መጥፎ የሚወራበት ቦታ ላይ እንዳትቀመጡ በግልጽ ቋንቋ ተናግሯል። ዞር በሉላቸው ነው ያለው። እዛው ቁጭ ብላችሁ እንደ ምንድን ነው አተጠዛጠዙ አላለም። ኢስላም መመሪያችን ቁርአን ነው። መመሪያ ቁርአን ከሆነ፣ እውነት ሙስሊም ከሆንክ እዛ ውስጥ ተቀምጠ ከሱ ጋር ከዘመድኩን ጋር መልስ የምትመላለስ ወንድሜ እህቴ፣ ቁርአን ላይ ድንበር እያለፋችሁ ነው። ቁርአን እንደዚህ ረሱል የሚንቋሸሹበት ቦታ ላይ፣ እስላም የሚንቋሸሽበት ቦታ ላይ አትቀመጥ ነው የሚል። መልስ ስጥ አይልህም። መልስ የሚሰጡ የተማሩ የሃይማኖቱ አባቶች አሉ። ዘመድኩን በቀለም ጥያቄ ካለው ይኸው ከነ ዋሂድ ዑመር ጋር ይገናኝ፣ ከነ የህያ እብኑ ኑህ ጋር ይገናኝ፣ ይነጋገር። አዎ፣ እንደው ንጽጽርም ከፈለገ ከነሱ ጋር አንተን ለማደናገር። በነገራችን ላይ የሴክስ ቪዲዮዎችን እያየ ነው የሚውለው መሰለኝ። ይሄ የ gay ፎቶ ምናምን ኬት እንደሚያመጣው አላውቅም። ይለጣጥፋል ዝም ብሎ። ይሄ አስረግጬ የምናገረው ነገር መስቀል ያደረጉ ሰዎች ባለጌ ነገር ሲያደርጉ እናያለን። ይሄ ማለት ግን እነዛ ሰዎች ክርስትናን ይወክላሉ ማለት አይደለም። ሼኪዎች ምናምን ብልግና ሲያደርጉ ይታያሉ። ይሄ ማለት የነዚህ ሼኪዎች፣ የነዚህ ሙስሊም ባለጌዎች እስልምናን ይወክላል ማለት አይደለም። እንደዚህ ይወክላል ብሎ የሚያስብ ሙስሊሙ ክርስቲያን ካለ ደንቆሮ ነህ። እውነቴን ነው የምልህ፣ ደንቆሮ። እኔ ዘመድኩን በቀለ page ላይ አንዳንዴ comment ላነብ እገባለሁ። Like አላደረግኩም። Comment post ኡን አላይም። Post ኡ አላየውም። በቃ ዋሃብይ ብሎ ይጀምራል፣ ዋሃብይ ብሎ ነው የሚጨርሰው። ስለማውቀው post ኡን አላይም። ግን እዛ ውስጥ ክርስቲያኑና ሙስሊሙ ሲጨቃጨቅ ለማየት እገባለሁ። በጣም የሚገርማችሁ ነገር ዘመድኩን በቀለ ለእምነቱ ቢያስብ ራሱ ማለት ነው እምነቱን እንደዚህ ቤቱ ላይ አያሰድብም ነበር። Comment ኡን ራሱ አይሰርዝም። ክርስትና ጥርግ ተደርጎ እየተሰደበ እዛ ውስጥ ሰዳቢዎች ማን ናቸው? ቅል ሙስሊሞች። ምክንያቱም ቁርአን ነው መመሪያችን። ቁርአን ደግሞ እንደዚህ አይነት ሰዎች ጋር አትገኙ ነው ያለን። አትገኙ በቃ ቁርአን መመሪያዬ ነው፣ ረሱል መልእክተኛዬ ናቸው፣ ወይም ደግሞ ረሱል ነብዬ ናቸው ብላችሁ የምታምኑ ከሆነ ከዛ ቦታ ውጡ። እሳቸው በሚሰደቡበት ቦታ አትቀመጡ። ክርስቲያኖችም እውነት እዛ ጋር ያለው ነገር፣ የሚጻፈው ነገር፣ የሚፖሰተው ነገር ምንም ለክርስትና የሚጠቅም ነገር የለም። ምክንያቱም እሱ በሚፖስተው ገብተው ባለጌዎች ክርስትናን ሲሰድቡ ይታያል። እናንተም ደግሞ ትናደዱና ማንም የማይናደድ፣ እኔም ስሜታዊ እሆናለሁ፣ ግን ስሜቴን ተቆጣጥሬ ውልቅ እላለሁ። አነባለሁ comment እንደ ጉድ። Comment የማንበብ ሱስ አለብኝ። የትም ቦታ ላይ comment አልሰጥም፣ አነባለሁ። አንዳንድ ቦታ ላይ ብሰጥ ነው። እና ለማንኛውም አዎ፣ እዚህ ጋር ደግሞ አንዲት ደንቆሮ አልሚና አንተ የምትባል አለች። ወሃቢይ ነህ ኢኽዋን ነህ ብላ የጠየቀችኝ አለች። እኔ ወሃቢይም ኢኽዋንም፣ ኢኽዋን በነገራችን ላይ አረብኛ የማትችሉ ከሆነ አረብኛ ለምንችል ለእኛ ጠይቆን እንንገራችሁ። ኢኽዋን ማለት ወንድማማች ማለት ነው። ወንድማማች ማለት ነው። ኢኽዋን አልሙስሊሚን ማለት ወንድማማች ሙስሊሞች ወንድማማች፣ በቃ የኢኽዋን ትርጉሙ ወንድማማች ማለት ነው። ዋሃቢይ ትርጉሙ ምን እንደሆነ አላውቅም። ውሃ ይብላችሁ አላውቅላችሁም። ከዛ ባለፈ ግን አሁን ወሃቢይ ነህ ኢኽዋን ነህ ብላችሁ የጠየቃችሁኝ ሰዎች እኔ ሙስሊም ነኝ። ወሃቢይ ማለት ምን እንደሆነ አላውቅም፣ እናንተ ትነግሩኛላችሁ። ግን ኢኽዋን ማለት ወንድማማች ማለት ነው። ወንድማማች ኢኽዋን ማለት አሁን ለምሳሌ ወንድሜን أخوي ይለዋለሁ። أخوي። ብዙ ወንድሞች ካሉኝ إخواني እላለሁ። ወንድሞቼ። ኢኽዋን ማለት እምነት አይደለም። ለዚህ እኮ ነው የሚያደናግራችሁ። ክርስቲያን ወንድሞቻችን ራሱ ኢኽዋን የሚባል እስልምና፣ ኢኽዋን የሚባል እምነት የሚከተሉ ምናምን እያለ እየቀበጣጠረ እናንተም አረብኛውን ስለማታውቁት ታምኑታላችሁ፣ ትደናበራላችሁ። ኢኽዋን ማለት ወንድማማች ማለት ነው እና ይመቻችሁ። ዘመድኩን በቀለ እምነቱንም እያሰደበ ነው። ዘመድኩን በቀለ page ላይ ቁጭ ብላችሁ የሌላን እምነትም ከምትዘልፉ ለቃችሁ ውጡ። ሙስሊሞች የራሳችሁ እምነት እንዲሰደብ በር ከምትከፍቱ፣ ምክንያቱም እናንተ በምትሰጡት comment ሌላ reply እያረገ reply እያረገ እምነታችሁ የሚያንቋሽሽ አይጠፋም። በመጨረሻም ግን ዘመድኩን በቀለ የሚፖስታቸው ፎቶዎች አንድን ሃይማኖት አይወክሉም። ይወክላሉ ከተባለ ተመሳሳይ አይነት ድርጊት ያላቸው መስቀል ያሰሩ ሰዎች የሚያደርጓቸውም ድርጊቶች ክርስትናን ይወክላሉ ወይ ነው የኔ ጥያቄ። ስለዚህ አንድ እምነት በግለሰቦች ቆሻሻ ተግባር ሊለካ አይችልም፣ አይወከልም። በቆሻሻ ተግባር ላይ በተሰማራ ክርስቲያንና ሙስሊም የተነሳ እስላምና ክርስትና ሊሰደብ አይገባም። ወሰላሙ አለይኩም።